ሰላም ሰላም ውድ የማያ ቴክ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ቻናል መጣችሁ እያልኩኝ ዛሬም አዲስ መረጃ ይዤላችሁ መጥቻለሁ። የቴክኖሎጂ መረጃ፣ የተወሰኑ በጣም በአለማችን ላይ ውድ የሆኑ፣ በጣም በጣም ውድ የሆኑ፣ ከምታስቡት በላይ ውድ የሆኑ የስማርትፎን ወይ ደግሞ የእጅ ስልኮችን ዋጋና አይነታቸውን አሳያችኋለሁ ማለት ነው። በጣም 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 ትደመሙበታላችሁ ብዬ አስባለሁ። የስልክ ዋጋ ምን ያህል ሊሆን ይችላል ብላችሁ ታስባላችሁ? ገበያ ልትገዙ ወጥታችሁ የስልክ ዋጋ ተወዶባችሁ ይሆን? ይህንን ካያችሁ በኋላ ምናልባት እስከዛሬ የሰማችሁትን የስልክ ዋጋ በጣም ልትንቁት ትችላላችሁ ማለት ነው። በድጋሚ ላስተዋውቃችሁ፣ ማያ ነኝ ከማያቴክ። ይህን channel subscribe በማድረግ የተለያዩ የቴክኖሎጂ ወሬዎችንና በጣም ጠቃሚ ጠቃሚ የስልክ የሞባይል tip ኦችን፣ የላፕቶፕ tip ኦችን በደንብ ታገኙበታላችሁ። Subscribe በማድረግ ተቀላቀሉኝ። አሁን ወደ መረጃ። በዓለማችን ላይ ውድ ውድ የተባለው ስልክ በአንደኛ ላይ የተቀመጠው Falcon Supernova iPhone 6 Pink Diamond የሚባለው የስልክ አይነት ነው ማለት ነው። ይህም ስልክ የአይፎን ወይ ደግሞ የአፕል ምርት ሲሆን አይፎን update እያደረገ በሚያወጣቸው የስልክ አይነቶች አንደኛው ወይ ደግሞ iPhone 6 በሚባለው የስልክ ምርቱ ላይ የ update የተደረገ ወይ ደግሞ የተሰራ ነው ማለት ነው። ይህም በትዕዛዝ የተሰራ ሲሆን Pink Diamond የሚልም ስያሜ የተሰጠው በጀርባው ላይ ትልቅ የሆነ የ pink diamond ወይ ደግሞ የሮዝ ቀለም ያለው diamond ስለተለጠፈበት ነው ማለት ነው። ሙሉ የተሰራበትም አካል በጣም በከበሩ ድንጋዮችና በትዕዛዝ በአንድ ባለሀብት ለሚስቱ በስጦታ መልክ ለመስጠት ባሰበበት ጊዜ ለአይፎን ወይ ደግሞ ለአፕል ድርጅት በትዕዛዝ እንደዚህ ይሰራልኝ ብሎ ያዘዘ ነው ማለት ነው። ይህንን ዋጋ ልንገራችሁ፣ 48.5 ሚሊዮን የአሜሪካን ዶላር የሚያወጣ የስልክ ሞባይል ቀፎ ነው ማለት ነው። ይህም ስልክ በኤዥያ ውስጥ በጣም ታዋቂና በጣም ባለሀብት በሆነው ነጋዴ፣ ህንዳዊ ነጋዴ ሙኬሽ አምባኒ በሚባል ሰው የተገዛና ለሚስቱ በስጦታ መልክ የተሰጠ ሲሆን የፕላቲኒየም ጃኬት የለበሰ፣ በዛ ላይም ደግሞ በ24 ካራት ወርቅ የተለበደ እና ከምታስቡበት በላይ በጣም ትልቅ በሆነ pink diamond በጀርባው ላይ የተለጠፈበት በጣም ውድ ውድ የሆነ ስልክ ነው ማለት ነው። እንዳልኳችሁ 48.5 ሚሊዮን የአሜሪካን ዶላር የሚያወጣ በህንዳዊ ባለሀብት ሙኬሽ አምባኒ በሚባለው ባለሀብት ማለት ነው ለሚስቱ በስጦታ መልክ የሰጣት የስልክ ቀፎ ነው ማለት ነው። ሁለተኛ ደረጃ ላይ ያለው ይህም የአይፎን ምርት ሲሆን Stuart Hughes iPhone 4S Elite Gold የሚባለው የስልክ አይነት ነው ማለት ነው። iPhone 4S ማለት እንግዲህ በጣም በጣም ከረጅም ዓመት በፊት የተሰራ ነው ማለት ነው። አሁን ላይ እንግዲህ 12 Pro የሚባል፣ iPhone 12 Pro የሚባል አዲስ ምርት አላቸው ማለት ነው። በሚቀጥለው ዓመት ሌላ የተለየ ሌሎቹን የሚያስንቅ አይፎን ያመርታሉ ማለት ነው። ነገር ግን የስልኩ feature ውስጡ ጥቅሙ ምናምን የተለየ ሆኖ ሳይሆን እላዩ ላይ ባሉት በትዕዛዝ ባለሀብቶች፣ በጣም ቅንጡ በሆኑ ባለሀብቶች በትዕዛዝ በሚደረጉ በጣም ውድ ውድ የከበሩ ድንጋዮች በሚለጣጠፉባቸው ምክንያት ነው ማለት ነው እነዚህ ስልኮች ውድ የሆኑት እንጂ በውስጣቸው በጣም በሚሰጡት ጥቅም እንዳልሆነ በጣም consider ማድረግ አለባችሁ ማለት ነው። የዚህም ስልክ ዋጋ 9.4 ሚሊዮን የአሜሪካን ዶላር የሚያወጣ ነው ማለት ነው። ስልኩ በምን በምን እና ከምን እንደተሰራ አሁን ልንገራችሁ። የስልኩ ዙሪያ ወይ ደግሞ ኤጁ በ500 የተለጣጠፉ diamond ኦች ያሸበረቀ ሲሆን አብዛኞቹም diamond ኦች ከ100 ካራት በላይ ጥራት ያላቸው ናቸው ማለት ነው። ሎጎ ወይም አርማው፣ ይሄ የአፕል ስልክ ድርጅት መለያ የሆነው የአፕል ቅርጿ ማለት ነው፣ ሙሉ ለሙሉ በ24 ካራት gold ያሸበረቀችና በተጨማሪም እላዩ ላይ 53 diamond ኦች በተመሳሳይ ማለት ነው 53 diamond ኦች የተለጣጠፉበት ነው ማለት ነው። እሱ ብቻ አይደለም፣ የ home button ወይ ደግሞ እቺ ስልኩን ስንዘጋ የምንነካት home button በ8.6 ካራት diamond ስብርባሪዎች የተሞላች ናት ማለት ነው። እነዚህም ጌጣጌጦች የተገጣጠሙት በእጅ በትዕዛዝና በሰው እጅ የተሰሩ ናቸው ማለት ነው። ምንም አይነት Fabricate የላቸው ማለት ነው። በትዕዛዝና እጅ ስራ ናቸው ማለት ነው። ስለዚህ ምን ያህል ውድ እንደሆኑ ማሰብ ትችላላችሁ። በሶስተኛ ደረጃ ላይ ያለው ይሄም የአይፎን የአፕል ምርት ሲሆን ስቱዋርት ሁጌስ iPhone 4 Diamond Rose የሚል ስያሜ ያለው ሲሆን 8 ሚሊየን የአሜሪካን ዶላር የሚያወጣ ነው ማለት ነው። ይህም ስልክ በተመሳሳይ ሁለተኛ ደረጃ ላይ እንዳለው ማለት ነው በ500 diamond ኦች ያሸበረቀ፣ ከኋላ ያለው ሎጎ ወይ ደግሞ አርማው ማለት ነው ልክ እንደ በተመሳሳይ እንደ ቅድሙ በ53 የ diamond ኦች ያሸበረቀ ነው ማለት ነው። ልክ እንደ ቅድሙ home button ኑ ደግሞ ይሄ ለየት የሚያደርገው አንድ single የሆነ 7.1 ካራት የሚያወጣ አንድ single የሆነ pink diamond የተገጠመለት ነው ማለት ነው። ሙሉ ሽፋኑ ደግሞ በ24 ካራት gold ወይ ደግሞ ወርቅ ቅብ የሆነ ሲሆን የዚህም ስልክ ባለቤት የሁለተኛና የሶስተኛውም ተመሳሳይ ሰው ነው ማለት ነው። ስቱዋርት ሁጌስ የሚባለው ባለሀብት ነው ማለት ነው። በአራተኛ ደረጃ ላይ ያለው ይሄም የአፕል ምርት ነው። ሁሉም የአፕል ምርቶች ናቸው በነገራችን ላይ። Gold Striker iPhone 3GS Supreme የሚባለው ስልክ ነው ማለት ነው። ይህም 3GS iPhone 3GS የሚባለው የስልክ feature በጣም በጣም old feature የሚባለው የአይፎን ምርት ነው ማለት ነው። አሁን እንግዲህ iPhone 12 Pro ላይ ደርሷል። እንግዲህ 3GS ማለት የ 3G ቀጣዩ plus ነው ማለት ነው። ቀጣዩ stage ነው ማለት ነው። እንግዲህ ከስንት ዓመት በፊት የተሰራ እንደሆነ ማወቅ አያቅታችሁም። ይህም ውድ ያደረገው እንዳልኳችሁ እላዩ ላይ ባሉት የከበሩ ድንጋዮች ምክንያት ነው ማለት ነው። ይህም ስልክ body ው የተሰራ በ271 ግራም የ24 ካራት ሲሆን ፊት ለፊት ላይ ደግሞ እንደ screen ኑን እንደ የሸፈኑት እንደ screen ሽፋንነት የሚያገለግለው ወይ ደግሞ ጠርዝጠርዙ ላይ የተለጣጠፉት 136 diamond ኦች ናቸው ማለት ነው። ሎጎም በተመሳሳይ በ53 diamond ኦች ያሸበረቀና የ home button ኑም ደግሞ በ7.1 ካራት diamond የተለጠፈበት ነው ማለት ነው። የዚህም ስልክ ዋጋ 3.2 ሚሊዮን የአሜሪካን ዶላር ያወጣል ማለት ነው። ውድ ተመልካቾች፣ የዛሬው ቪዲዮ ይሄን ይመስላል። ይህንን ቪዲዮ ካያችሁ በኋላ እንዳዝናናችሁና የሚጠቅማችኋል ብዬ ማስበው ስልክ ለመግዛት ወደ ሱቅ ስትወጡ ስልክ ዋጋ ተወደደብን ብላችሁ complain እንደማታደርጉ እርግጠኛ ነኝ። እስካሁን የሰማችሁት ቁጥር ሚሊዮንና ሚሊዮን የአሜሪካን ዶላር ስለሆነ ሰዎች ለስልክ ለዛውም ውስጡ feature ኡ በጣም old type በሆነ የአይፎን ስልክ የድሮዎቹ እነዚህ 3GS እነ 4 እነ 4S በሚባሉ የስልኮች ላይ እነዚህ አይነት የከበሩ በጣም ትልልቅ ትልልቅ የከበሩ ድንጋዮችን፣ ወርቆችን ለዛውም በካራታቸው በጣም ከፍ ከፍ ባለ diamond ኦችና ወርቆች የተለበጡ ስልኮችን ነው የሚጠቀሙት ማለት ነው። እኛም በጣም ስልካችን ውስጡ በጣም ጠቃሚ ጠቃሚ የሆኑ feature ኦች ያሉበትን ስልክ በሚጠሩልን ዋጋ መግዛት ካሁን በኋላ እንችላለን ማለት ነው። ያን ያህል ውድ ላይሆንብን ይችላል ማለት ነው። ኢምንት ነው የሚሆንብን። ስለዚህ የዛሬው መረጃ ይህን ይመስላል። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልኝ። ይህንን ቪዲዮ በ like እንደምትጀምሩት እርግጠኛ ነኝ። Subscribe በማድረግ ወደ ቻናል የተቀላቀሉ። ማያ ነኝ ከማያቴክ። መልካም ጊዜ።